በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ያሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሚን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ዛሬ የምናየው ኢትዮጵያ በሕገ ኦሪት የሚለውን ነው። ትናንት የታቦተ ጽዮን ወደ ኢትዮጵያ መምጣትን ነው ያየነው። በእግዚአብሔር ቸርነት፣ በእግዚአብሔር ፈቃድ፣ በእናትና በልጅ ምኞት፣ ምኞት ብቻ ሳይሆን እግዚአብሔር ፈቅዶ እግዚአብሔር ወዶ በቀዳማዊ ምኒልክ ወደ ኢትዮጵያ ታቦተ ሕጉ የቃል ኪዳን ጽላቱ ጽላተ ሙሴ እስራኤላውያን ጠላት የሚያሸንፉባት ዳጎንን የቀጠቀጠችው፣ አዎ ሙሴ 40 መዓልት 40 ሌሊት በደብረ ሲና ተራራ ላይ ጾሞ ጸልዮ ፊቱ ብርሃን እስከሚሆን ድረስ አዎ ከእግዚአብሔር ያገኘው በረከት ያገኘው ጸጋ በመጨረሻ በአጽባኢተ እግዚአብሔር በእግዚአብሔር ጣት የተጻፈበትን የቃል ኪዳን ጽላት እስራኤላውያን ሰውተው እንዲከብሩባት እንዲያመልኩ አምልኮታቸው እንዲፈጽሙበት የሰጠው የቃል ኪዳን ጽላት ወደ ኢትዮጵያ በቀዳማዊ ምኒልክ ምክንያት በእናትና በልጅ በልጅና በእናት ምክንያት ወደ ኢትዮጵያ የገባበትን ነው ታሪክ ትናንት ስናይ የነበረው። አዎ ኢትዮጵያ በሕገ ኦሪት በአጠቃላይ እንግዲህ የቃል ኪዳኑ ጽላት መጣ ማለት ስርዓተ ኦሪቱ ወደ ኢትዮጵያ ገባ ማለት ነው። ከዛ በፊት ኢትዮጵያ ምንድን ነው በሕገ ልቦና እግዚአብሔርን ስታመልክ የነበረች፣ የኖህ የልጅ ልጆች ያቀኗት፣ ኖህ እግዚአብሔርን አካሄዱን ከእግዚአብሔር ጋር ያደረገ፣ ዓለም ሁሉ ሲጠፋ እሱ ከልጆቹ ጋር የተረፈ ደግ ሰው፣ የዋህ ሰው፣ ቅን ሰው፣ እግዚአብሔርን በዛ በኃጢአት ዘመን እግዚአብሔር ፈልጎ ሰው ያገኘው እግዚአብሔርንም ሲያመልክ የተገኘ ብቸኛ ሰው። ስለዚህ በሕገ ልቦና ኢትዮጵያም በሕገ ልቦና ሕገ ኦሪት ከመምጣቱ በፊት፣ አዎ ለዚህ ነው ሕገ ኦሪትን ለመቀበል ያልከበዳት ኢትዮጵያ። ለዚህ ነው በሕገ ልቦና እግዚአብሔርን ስታመልክ የነበረች ሀገር። በመጽሐፍ ቅዱስ ብዙ ቦታ ላይ የተጠቀሰች፣ የተወደሰች፣ የከበረች አገር በልጅ በንግሥተ ሳባና በልጇ በቀዳማዊ ምኒልክ ምክንያት ሕገ ኦሪት ገባ ማለት ነው። ታቦቱ ገባ፣ የቃል ኪዳኑ ጽላት ገባ።
ምሁራኑ ገቡ። ስርዓተ ኦሪቱን የሚያስተምሩት ሌዋውያኑ፣ ካህናት፣ መጻሕፍት የ12 ነገድ የ12,000 የ12ቱ ነገድ እስራኤል የበኩር ልጆቻቸው 12,000 የበኩር ልጆች ነው የገቡት። ስለዚህ ስርዓተ ኦሪቱ በአጠቃላይ ወደ ኢትዮጵያ ገባ ማለት ነው። በጥቅሉ ግን ሕገ ኦሪትን ስንመለከት ሙሴ በእግዚአብሔር ተልኮ እስራኤልን ከግብፅ ሀገርና ከፈርዖን አገዛዝ ነፃ እንዲያወጣቸው ከእግዚአብሔር የተላከ ሰው ነው። እግዚአብሔር በሰጠው ስልጣንና ኃይል ሕዝበ እስራኤል ከፈርዖን አገዛዝ ነፃ አውጥቶ የኤርትራን ባህር በተአምራት እንዲሻገሩ ያደረገ ሰው ነው። እንዲሻገሩ ያደረገ ሰው ነው። አዎ ሙሴ ታላቅ ሰው ነው። ታላቅ መሪ ነው። አዎ የመሪነት ሚናውን የተወጣ ወገኖቼ፣ ዛሬ በዘመናችን የመሪነት ሚናቸውን ሊወጡ ይገባል። በዘመናችን ያሉ የስጋ መሪዎችም የሃይማኖት መሪዎችም ሙሴ የስጋም የሃይማኖትም የመንፈስም መሪ ስለነበረ ሁለቱንም ደርቦ የያዘ ሰው ስለነበረ ሚናውን የተጫወተ ሰው ነበር። አዎ ሚናውን የተጫወተ ሰው ነበር። ዛሬም እንዲህ ያሉ ሰዎች ያስፈልጋሉ ወገኖች። መሪነታቸውን መወጣት ያቃታቸው ብዙዎች ናቸው ዛሬ የስጋ መሪዎችም የሃይማኖት መሪዎችም። አዎ እና ስለዚህ ሙሴ የዋህ ሰው፣ ቅን ሰው ስለነበረ እስራኤላውያንን ከግብፅ ነፃ ከባርነት ነፃ አድርጎ ባህረ ኤርትራን ከፍሎ ያሻገረ ታላቅ ሰው ነው። በሲና ተራራ ላይም ሕዝበ እስራኤልን አምላካቸው እግዚአብሔርን የሕግ ጽላት አዎ ተቀብሎ ከእግዚአብሔር እጅ የተቀበለ ታላቅ ሰው ነው። በመጀመሪያ ባህረ ኤርትራን ከፍሎ ያሻገረ የመሪነት ሚናውን የተጫወተ የእግዚአብሔር አገልጋይ፣ ቅን አገልጋይ፣ የዋህ አገልጋይ ከዛም በኋላ ደግሞ ደብረ ሲና በረሃ ላይ ወጥቶ 40 መዓልት 40 ሌሊት ጾሞ ሕገ ኦሪትን የተቀበለ ከእግዚአብሔር እጅ የተቀበለ ታላቅ ሰው ነው። ታላቅ ሰው ነው እና ሕገ ኦሪት እንግዲህ ከዚህ ጊዜ ጀምሮ የሕግ ዘመን ተብሎም ይነገራል። የሕግ ዘመን ተብሎ ይነገራል። ኢትዮጵያ እንግዲህ በጥቅሉ ያው ሕገ ኦሪቱ ይህን ነው የሚመስለው። ኢትዮጵያ ግን በሀገራችን ኢትዮጵያ በሕገ ኦሪት እንዴት ነው የምናያት ስንል በሀገራችን ይህ ሕግ የመጣው ከንግስተ ሳባ ጀምሮ ነው። ቅድም እንዳልኳችሁ ከንግስተ ሳባ ከቀዳማዊ ምኒልክ ጀምሮ እሱ ንግስተ ሳባ ሄደች። ንጉሱ ጋር ከቆየች በኋላ በዋናነት ይዛ የተመለሰቻቸው ምኒልክን ጸንሳ መመለሷ ነው በዋናነት። እና የታቦተ ጽዮን የውስጥ መሸፈኛ ወይም ማይፈድ ወይም መጎናጸፊያ ነው። እነዚህን የመሰሉ ነገሮች ይዛ ተመለሰች። ምኒልክ ተወለደ በእግዚአብሔር ፈቃድ። ይህ እግዚአብሔር ፈቃድ ነበር። የእግዚአብሔር ድንቅ ስራው ነበር።
በ22 ዓመቱ ደግሞ ሂዶ ተምሮ አዎ የአባቱን ቤተ መንግስት ቋንቋውን፣ ዕብራይስጡን፣ ሕገ ኦሪቱን፣ ስርዓተ ኦሪቱን፣ ስርዓተ አምልኮን ተምሮ አውቆ ተረድቶ አባቱ ንጉሥ ሰሎሞን ከእሱ ጋር እንዲኖር የእሱን መንግስት እንዲረከብ ነበረ። የእግዚአብሔር ፈቃድ ግን አልሆነም። የእግዚአብሔር ፈቃዱ አልነበረም። ስለዚህ አስቀድሞ ራእይ አይቶ ስለነበረ 3 ዓመት ከቆየ በኋላ እሄዳለሁ አለ። እስራኤላውያንም ውስጥ ለውስጥ ልጁ ቀርቶ በሱ እንዳይተካ ብዙ ግፊት ያደርጉበት ነበር። ስለዚህ ለዚህ ነው የኔ በኩር ልጄ ወደ አገሩ ከተመለሰ የእናንተም ልጆች አብረው መሄድ አለባቸው፣ የበህር የበህር ልጆቻችሁ ይሄዱ ብሎ እሱም ጫና ፈጠረባቸው። የበህር የበህር ልጆቻቸው አብረው እንዲሄዱ ተደረጉ። ወደ ኢትዮጵያ ሄደዋል። 12,000 ነገደ እስራኤል የበህር ልጆቻቸው ወደ ኢትዮጵያ ገብተዋል። አዎ ከታቦተ ሕጉ ጋራ ከስርዓተ ኦሪቱ ጋራ ገብተዋል። እንግዲህ ተመልከቱ። ስለዚህ ከዚህ ጊዜ ጀምሮ ስርዓተ ኦሪቱ በዚህ ጊዜ ነው እንግዲህ ታቦተ ጽዮንም ትናንት እንደተነጋገርነው በእግዚአብሔር ፈቃድ ወደ ኢትዮጵያ የመጣችው። አዎ ቀዳማዊ ምኒልክም እንደተናገረ ይህ በእግዚአብሔር የተፈጸመ እንጂ በእኛ በደካሞቹ በአንተ በደካማው የተሰራ አይደለም፣ የእግዚአብሔር ፈቃድ ነው ነው ያለው። ይህ በሰው የተሰራ አይደለም፣ በእግዚአብሔር የተሰራ ነው፣ የእግዚአብሔር ፈቃድ ነው ብለው የእግዚአብሔር ፈቃድ ስለሆነ ታቦተ ጽዮን ወደ ኢትዮጵያ ገብታለች። ታሪኩን ትናንት ስለተረክ ነው ገብታለች። እንግዲህ በዚህ መካከል ንጉሱ ያየው ህልም በትክክል አሁን ልጁ ወደ ኢትዮጵያ መመለሱ መግባቱ ከእስራኤል የፀሐይ ጮራ ከእስራኤል ምድር ወጥታ ኢትዮጵያ ገብታ ኢትዮጵያ ላይ ቀርታለች ነው ያለው። አዎ መጨረሻ መጀመሪያ ንግስተ ሳባ ጸንሳ እንደምትሄድ ነው የተረጎመው። ከዛስ ልጁ ተወልዶ መጥቶ ይቀራል ብሎ ተስፋ አድርጎ የነበረው ልጁ እሄዳለሁ ብሎ ሲነሳ ያን ትርጉም ደግሞ ልጁ ላይ አደረገው። ስለዚህ አንተ እዚህ ትቀራለህ ብዬ ነበር፣ ያ ህልም ግን ትክክል ነው። አዎ የፀሐይ ጮራ የተባልከው አንተ ነህ። ከዚህ አዎ ተነስተህ ወደ ኢትዮጵያ ገብተህ ኢትዮጵያ ነግሰህ በእናትህ ተተክተህ ትነግሳለህ የሚል ትርጓሜ ነው የሰጠው። መጨረሻው ግን ለታቦተ ጽዮን ነው። የታቦተ ጽዮን ነው። የፀሐይ ጮራ የተባለችው ከምድረ እስራኤል የተነሳች ታቦተ ጽዮን ናት። ከታቦተ ጽዮን ከምድረ እስራኤል ተነሳች፣ ኢትዮጵያ ገባች፣ ኢትዮጵያ ተቀመጠች፣ ኢትዮጵያ ቀረች። ክብር ምስጋና ለእርሱ ይሁን። አዎ እግዚአብሔር ቸር ነው ወገኖቼ፣ አገሪቱን ይወዳታል። አዎ የእግዚአብሔር አገር ናት የምንለው ወገኖቼ ዝም ብለን አይደለም። ይህ ሁሉ ስራ በእግዚአብሔር ፈቃድ የተሰራ ነው። አዎ ለዚህ ነው ቀዳማዊ ምኒልክ እኛ ደካሞች ነን፣ ይህ በእግዚአብሔር የተሰራ ነው፣ በእኛ ደካሞቹ፣ በእኛ በልጆቹ፣ በእኛ የተሰራ አይደለም ብሎ የተናገረው ለዚህ ነው ወገኖች። ኢትዮጵያ ሀገረ እግዚአብሔር ናት፣ እግዚአብሔር የሚወዳት ሀገር ናት የምንለው የቃል ኪዳን ሀገር ስለሆነች ነው። ወደፊት ብዙ ነገሮችን እናነሳለን። ዘጠኙን ቅዱሳን እናነሳለን። ግማደ መስቀሉን እናነሳለን። ግማደ መስቀሉ ያለው ኢትዮጵያ ላይ ነው። በቅርስነት ተይዞ ያለው ግሸን ማርያም ላይ ያለው መስቀሉ ግሸን ማርያም ነው ያለው። ጽላቱ አክሱም ጽዮን ላይ ነው ያለው። ሰይጣንም የሚፈታተናት አገሪቱ የእግዚአብሔር አገር ስለሆነች ነው።
አዎ ፈተና ነው፣ ፈተና ነው። አያሸንፍም። አሁን ቀደም አገሪቱም ሆነ ቤተ ክርስቲያኒቱ ብዙ ፈተና አሳልፋለች ወገኖቼ፣ ብዙ ፈተና ወደፊት እናገኛለን። ታሪኩን ወደ መሃል ስንገባ እናገኛለን። ይህን የዮዲት ጉዲት እናገኛለን። ይህን የውጮቹ ሴራዎች እናገኛለን። እስካሁን ድረስ ያልጠፋው የነሱ ርዝራዥ እኮ ነው። ይህ ሁሉ እየሆነ ያለው የነሱ ርዝራዥ ነው። የነሱ ተንኮል ነው። የነሱ ሽረባ ነው። አገሪቱ ላይም ቤተክርስቲያኑ ላይ አገሪቱ ላይ የተቃጣው ማት ቤተክርስቲያኗን ያገኛታል። ኦርቶዶክስን ያገኛታል። ኦርቶዶክስ ላይ የመጣው መዓት አገሪቱን ያገኛታል። ቤተክርስቲያኒቱ አገር ስለሆነች፣ ቤተክርስቲያኒቱ አገር ስለሆነች፣ አገር ስንል ቤተክርስቲያኒቱ ናት። ቤተክርስቲያን ስንል አገሪቱ ናት። ይህን ማመን ያስፈልጋል ወገኖቼ። ስለዚህ ለዚህ ነው መነሻው ልጅና እናትን ታሪክ ስትመለከቱ ከእምነታቸው ጋር የተቆራኘ፣ ከእምነታቸው ጋር የእምነታቸው ጥንካሬ። አሁን ተመልከቱ፣ ንግሥተ ሳባ በዋናነት ወደ ኢየሩሳሌም የተጓዘችበት ምክንያት ስርዓተ አምልኮን አይታ አገሯ ላይ ያየችውን ነገር ለመፈጸም ነው በዋናነት። ቀዳማዊ ምኒልክም ወጣቱ ያ ወጣት ያ ልጅ በዋናነት ጥያቄው የቃል ኪዳኑን ጽላት ስጠኝ ነው። የእሷም ጥያቄ ይሄ ነበር። እግዚአብሔርን የምናመልክበት አገራችን ላይ ሆነን ይሄ ነበር። ግን ተፈጽሞላቸዋል። እግዚአብሔር ረድቷቸዋል። ስለዚህ ወገኖቼ አገራችን በእነዚህ የተመሰረተች ናት። የሃይማኖቱ ጉዞ የአገሪቱ የእድገትም ጉዞ በዚህ ጉዞ ነው የተጀመረችው እና ስለዚህ በሀገራችን ኢትዮጵያ በሕገ ልቦና በሀገራችን ይህ ሕግ የመጣው ከንግሥተ ሳባ ጀምሮ ነው። ኢትዮጵያ ከኖህ ዕድሜ በኋላ በኩሽና በልጆቹ አማካኝነት በሕገ ልቦና በአምልኮተ እግዚአብሔር ስትመራ ቆይታ ከእስራኤል በኋላ በሊቀ ካህናት አዛርያስ እጅ በቀዳማዊ ምኒልክ ምክንያት በልዑል እግዚአብሔር ፈቃድ፣ አዎ በልዑል እግዚአብሔር እጅ የተጻፈውን የሕግ መጻሕፍት አግኝታለች። የቃል ኪዳኑን ጽላት አግኝታለች። ቤተ እስራኤል ከኢትዮጵያ የምትቀድመው መጻሕፍትን በመቀበል እንጂ በእምነት አይደለም። ይህ ትልቅ ነገር ነው፣ እውነት ነው። በእምነት ቤተ እስራኤል ኢትዮጵያን በእምነት አትቀድምም፣ በእምነት አትበልጥም። በእምነት ኢትዮጵያና ቤተ እስራኤል እኩል ናቸው። በሕገ ልቦና ሕገ ኦሪት ከመቀበሏ በፊት በሕገ ልቦና ነበረች። ኢትዮጵያም በሕገ ልቦና ነው የነበረች። በሕገ ልቦና እግዚአብሔርን ታመልክ ነበረች። ለዚህ ነው ሕገ ኦሪቱንም ለመቀበል ያልከበዳት። ለዚህ ነው ኢትዮጵያ ንግሥተ ሳባ ለምንድን ነው የሄደች? ሕገ እግዚአብሔርን እኮ በሕገ ልቦና ስታመልክ ስለነበረች ነው። እሷም ከአያቶቿ ከአባቷ ከአያቶቿ ያገኘችውን ነው፣ የተማረችውን ነው። በሃይማኖት ስላደገች ነው። ሄዳም ይህን ጥያቄ የጠየቀችው ለዚህ ነው። አዎ። ስለዚህ ኢትዮጵያ በሕገ ልቦና እግዚአብሔርን ስታመልክ የነበረች አገር መሆኗን ነው የሚያሳየው። እና ከዛም ሕገ ኦሪቱን በእሷ በንግሥተ ሳባ ምክንያት የተወሰነውን መጻሕፍት የተወሰነ የታቦቱን ወይም የጽላቱን የውስጥ ልብስ ይዛ ገባች። አስርቱ ትእዛዛት የተጻፈበት ነው። ያመልኩ ነበር። ሕገ ኦሪቱ ገባ። አዎ። ከዛም በኋላ ደግሞ በእግዚአብሔር ቸርነት ልጇ ቀዳማዊ ምኒልክ ሕገ ኦሪቱን፣ አዎ፣ የቃል ኪዳኑን ጽላት እስራኤል ሰውተው የሚከብሩባት፣ ጠላትን ድል የሚነሱባት፣ አምልኮተ እግዚአብሔር የሚፈጽሙባት፣ በእግዚአብሔር እጅ የተጻፈ አስርቱ ትእዛዛት የተጻፈባት የቃል ኪዳን ጽላት ቀዳማዊ ምኒልክ በእግዚአብሔር ፈቃድ በእግዚአብሔር ኃይል ይዞ ገባ። አዎ ይዞ ገብቷል። ስለዚህ ወገኖቼ ኢትዮጵያ ቤተ እስራኤል ከኢትዮጵያ የምትቀድመው መጻሕፍትን በመቀበል ነው። መጻሕፍትን በመጻፍ ከሄኖክ እስከ ሙሴ ማን ነው እስከ ሰሎሞን ድረስ ያሉትን መጻሕፍት በመጻፍ ምናልባት ትቀድማለች እንጂ በአምልኮት በእምነት ግን አትቀድማት። በሕገ ልቦና እስራኤልም በሕገ ልቦና እግዚአብሔርን ስታመልክ ነበረች። ኢትዮጵያም በሕገ ልቦና እግዚአብሔርን ስታመልክ ነበረች ማለት ነው። ለዚህ ነው። ስለዚህ ሌላው ቤተ እስራኤል ኢትዮጵያን በሃይማኖት የምትቀድም ቢሆን ኑሮ ሙሴ ኢትዮጵያዊት ሚስት በማግባቱ እንዳንጎራጎረች ሁሉ ጽላተ ሙሴ ስትለያቸው ባንጎራጎሩ ነበር ይላል። ልክ ነው፣ እውነት ነው። ለምን ሙሴ ኢትዮጵያዊት ሚስት ነው አግብቶ የነበረ። ኦሪት ዘኍልቍ ምዕራፍ 12ን ስታነቡ እንግዲህ ቁጥር 1 ጀምሮ አሮን ማርያም እህተ ሙሴ አሙት፣ ወንድማቸውን ሙሴን አሙት። ሙሴ የዋህ ሰው ነው፣ ቅን ሰው ነው። አሙት፣ እንዴት ኢትዮጵያዊቷን ያገባል ብለው አንጎራጎሩ ይላል። አሙት፣ ሙልጭ አድርገው ስጋውን ዘላዝለው በሉት። እግዚአብሔር ግን ተበቀላት ማርያም። አዎ ማርያምን በለምጽ ከራስ ፀጉሯ እስከ እግር ጥፍሯ ድረስ መታት። አሮንን ደግሞ ካህን ስለሆነ የውስጥ ለምጽ ነው የመታው። በውስጥ ለምጽ መታው። አያችሁ ወገኖቼ፣ ማርያም ስታማ በለምጽ ሰዎች ሁሉ መጠቋቆሚያ መፈራረጃ እስከሚያደርጓት ድረስ በለምጽ መታት። ዛሬ ሰው የምናማ ሰዎች፣ የሰው ስጋ የምንበላ ሰዎች ልንጠነቀቅ ይገባል ወገኖች። ሕሊናችን ይከሰናል። ማንም ሰው ላይከሰን ይችላል። ነገር ግን ሰው ስናማ፣ የሰው ስጋ ስንበላ ለምጽ ላይወጣብን ይችላል። የህሊና ለምጽ ግን አለ። አዎ ሰላም ይነሳናል። የውስጥ ለምጽ ስለሚመታን እኮ ነው ወገኖች። እግዚአብሔር ወንድማችንን ስናማ፣ እህታችንን ስናማት፣ እርስ በርሳችን ስንተማማ የውስጥ ለምጽ የህሊና ሰላም ማጣት ለምጽ ይመጣል። ሰላም እናጣለን፣ እንረበሻለን ወገኖቼ። ስለዚህ የውስጥ ለምጽ አለ። እግዚአብሔር ከውስጥ ለምጽ ይጠብቀን ወገኖቼ። አሮንን ግን በውስጥ ነው የመታው እግዚአብሔር። ለምን? ካህን ነዋ። ካህን ስለሆነ ከባቴ አበሳ ነው እግዚአብሔር።
እሷን ሙሴ ጸልዮ ወደ ፈጣሪው አልቅሶ ለምኖ እሷም ይቅርታ ጠይቃ የማይገባ ነገር አድርጌያለሁ ብላ ንስሐ ገብታ ከለምጿ አዳናት ሙሴ። አሮን ግን የውስጥ ደዌ፣ የማይታይ ቁስል፣ የማይታይ ለምጽ መታው በውስጥ። ዛሬም የሰው ስጋ የምንበላ ሰዎች ወገኖች የውስጥ ለምጽ ይመታናል። የህሊና ለምጽ፣ የሰላም ለምጽ፣ ሰላም የማጣት ለምጽ ይመታናል። እንረበሻለን። ሰላም የምናጣው ለዚህ እኮ ነው ወገኖቼ። ሐሜት አምቶ ሰላም የሚያገኝ ሰው አለ? የወንድሙን ስጋ በልቶ የእህቷን ስጋ በልታ ሰላም የሚያገኝ ሰው አለ? የለም። ለምን? ለምጽ ይመታናል። ያ የውስጥ ለምጽ ሰላም ይነሳናል፣ ህሊናችን ይከሳል። አዎ። ስለዚህ እምነት በእምነት የምትቀድም ብትሆን ኑሮ እስራኤላውያን ታቦተ ጽዮን ወደ ኢትዮጵያ ስትገባ ያንጎራጉሩ ነበር። አዎ ያንጎራጉሩ ነበር። ለነገሩ በቤተ መንግስትና በቤተ ክህነት በሊቃነ ካህናቱ አካባቢ ነው ይህን ነገር የሚያውቁት እንጂ ማንም አያውቀውም። አዎ አውሎ ንፋስ ተነሳ፣ መሬት ምድር ተንቀጠቀጠች። ነገር ግን ተዉት በእግዚአብሔር ፈቃድ ነው ተብሎ ነው ታፍኖ የቀረው። ይህንን ነገር ያወጣ ከፍ ብሎ አንገቱ ዝቅ ብሎ ባቱ ይቀጣል የሚል ቤተ መንግስት መመሪያ ወጣ። ስለዚህ ታፍኖ እስካሁን ድረስ ታቦተ ጽዮን አለች እየተባለ ነው የሚወራው። ታቦተ ጽዮን ያለችው ግን ኢትዮጵያ ነው። በእግዚአብሔር ፈቃድ፣ በእግዚአብሔር ቸርነት፣ በደጎቹ በልጅና በእናት ምኞት ተፈጽሞላቸው ምኞታቸው እግዚአብሔር ምኞታችሁን ያሳካላችሁ ወገኖቼ፣ ምኞታችሁን እግዚአብሔር ያሳካላችሁ። መልካም ነገር ተመኙ ወገኖቼ። ቅኖች እንሁን፣ የዋሆች እንሁን፣ መልካም ነገር እንመኝ ለሀገራችን፣ ለወገናችን፣ ለቤተ ክርስቲያናችን፣ ለራሳችን መልካም ነገር እንመኝ ወገኖቼ። መልካም ነገር ስንመኝ እግዚአብሔር ደግሞ ያን መልካም ነገር ይፈጽማል እግዚአብሔር። አዎ ምኞታቸው ይሄ ነበረ። ወርቁ፣ ብሩ፣ ገንዘብ መለዋወጡ፣ የተለያየ ስጦታ መለዋወጡ አይደለም። የንግሥተ ሳባ የልጇ የምናመልክበት አምልኮተ እግዚአብሔር የምንፈጽምበት የቃል ኪዳኑን ጽላት ስጠን ነበር። አዎ እና በእነዚህ በደጋጎቹ በልጅና በእናት በእናትና በልጅ ስርዓተ ኦሪቱ ወደ ኢትዮጵያ ገብቷል። ስለዚህ በዚህ ነው ተደብቆ የቀረው። ቤተ ክህነቱና ቤተ መንግስቱ ደብቆ ሸሽጎ ይህ ምስጢር እንዳይወጣ ተብሎ እስራኤላውያን ከሰሙ እኛን ሰቅለው ይገሉናል፣ አያስቀምጡንም ተብሎ በእግዚአብሔር ፈቃድ ነው የሆነው ተብሎ ታፍኖ የቀረ ታቦተ ጽዮን አሁንም አለች እየተባለ ቤተ እስራኤል ላይ አለች እየተባለ ነው። ነገር ግን በእግዚአብሔር ፈቃድ ኢትዮጵያ ነው ያለችው። ኢትዮጵያ ሀገረ እግዚአብሔር ናት ወገኖቼ። ለዚህ ነው ሀገረ እግዚአብሔር ናት ምንለው። የእግዚአብሔር ሀገር ናት። አዎ ያቺ በእግዚአብሔር ፈቃድ የተገኘች በጾም በጸሎት ሙሴ ደብረ ሲና ተራራ ላይ ወጥቶ በጾም በጸሎት በእንባ በሐዘን ያገኘው የቃል ኪዳን ጽላት፣ አዎ ዳጎንን የቀጠቀጠ ዲያብሎስን የቀጠቀጠ ያ የቃል ኪዳን ጽላት እስራኤላውያን ተሸክመው ዘምተው ድል አድርገው እንጂ ድል ተደርገው የማይመጡበት የቃል ኪዳን ጽላት። ሀገራችን ዛሬ ድል አድርጋ እንጂ ድል ተደርጋ የማትኖረው እኮ አንድም የቃል ኪዳኑ ጽላት ነው።
ግማደ መስቀሉ አለ ኢትዮጵያ ላይ። ደስ ይባላችሁ ወገኖቼ፣ ወደፊት እናገኛለን። ራስ ራሱን ችሎ ታሪኩ ላይ እናገኛለን። አዎ ግማደ መስቀሉ ያለው ግሸን ማርያም ላይ ነው። ኢትዮጵያን የሚጠብቀው ይሄ ነው። ሀገራችን የሚጠብቀው ይሄ ነው። የቃል ኪዳኑ ጽላት ያለው አክሱም ጽዮን ላይ ነው። ሀገራችን ተጠብቃ የምትኖረው በእነዚህ ነው። አዎ ስለዚህ የቃል ኪዳኑ ጽላት አክሱም ጽዮን ላይ ነው ያለው። እነሱ ግን እስካሁን ድረስ አለ ሀገራችን ላይ እያሉ ነው የሚዋሹ እና ስለዚህ ያንጎራጉሩ ነበረ። ነገር ግን ሙሴን በማንጎርጎር ሙሴን ኢትዮጵያዊቱን አገባ ብለው ያንጎራጎሩ ሰዎች ፈተና ገጠማቸው። ኢትዮጵያ የምትባለውን ነገር የሚነካ ሰው ሁልጊዜም ፈተና ነው የሚያጋጥመው። ኢትዮጵያዊቷን ስላሙ ፈተና ገጠማቸው። ማርያም እህተ ሙሴ በለምጽ ነደደች። አሮንም የውስጥ ቁስል መታው። እግዚአብሔር ሙሴ የዋሁ ደጉ ወደ እግዚአብሔር ጸልዮ አዳናቸው፣ ፈወሳቸው። አዎ እግዚአብሔር ከደዌያችን ይፈውሰን ወገኖች። ብዙ ደዌ አለ፣ ሰው የማያየው ደዌ አለ ወገኖች፣ የውስጥ ደዌ አለ። ስንት ነገር አቁስለናል ወገኖች፣ በስንት ነገር ቆስለናል። ዛሬ በዘመናችን ስንት ቁስል አለ፣ የማይታይ ቁስል፣ የመለያየት ቁስል፣ የዘረኝነት ቁስል፣ የጉቦ ቁስል፣ የፖለቲካ ቁስል ያቆሰለን ስንት ነገር አለ። እግዚአብሔር ከቁስላችን ይፈውሰን ያድነን ሁላችንም። አዎ ከባድ ነው እና እንግዲህ ሕገ ኦሪት ኢትዮጵያ በሕገ ኦሪት በነዚህ ምክንያት ወደ ኢትዮጵያ ስርዓተ ኦሪቱ ገብቷል ማለት ነው። ከዛ በፊት ሕገ ኦሪት ማን ነው በሕገ ልቦና እግዚአብሔርን ስታመልክ የነበረች ሀገር በእነዚህ በልጅና በእናት ምክንያት ምኞት ተፈጽሞላቸው ተሳክቶላቸው ይዘው ገብተዋል። ስርዓተ ኦሪቱ ኢትዮጵያ ላይ ተጀመረ ማለት ነው። አዎ የአምልኮቱ ስርዓት ኢትዮጵያ ላይ መጀመሩን ነው የምናየው። ሌላው ነገር ግን ኢትዮጵያ ላጠናችው ሃይማኖት አጋዥ የሚሆናት ትምህርት እንጂ አዲስ ሃይማኖት ፈላጊ ባለመሆኗ ኪዳነ አብርሃምን በማሰብ ከግብፅ ባርነት ነፃ አውጥቶ ለሱ ገንዘብ እንድትሆን ቤተ እስራኤልን የመረጠ እግዚአብሔር ኪዳነ መልከ ጼዴቅን በማሰብ ከጥንት ጀምሮ በአምልኮት ትከተለው ለነበረች ሀገሩ ኢትዮጵያ በሊቀ ካህናት አዛርያስ ቃል ኪዳኑ የጸናባት ጽዮንን ሕጉ ትእዛዙ የተጻፈበትን መጽሐፈ ኦሪትን ሰጣት ይላል። መጽሐፈ ኦሪቱን መጻሕፍቱ መጡ፣ የቃል ኪዳኑ ጽላት መጣ። የተለያዩ የአምልኮ ስርዓቶች ወደ ኢትዮጵያ በአጠቃላይ መግባታቸውን ነው የሚነግረን ማለት ነው። ኢትዮጵያ ከተቀበለችው ትእዛዝ ማንኛውንም ሳትለውጥ ሕጉን ትእዛዙን ጠብቃ አምልኮቱን ከቀዳማዊ ምኒልክ እስካለንበት ዘመን ድረስ የእግዚአብሔር ቤተሰብ ሁና ኖራለች። አምልኮቱን ስርዓቱን፣ አዎ በዛን ጊዜ የነበረው ስርዓት፣ የካህናቱ ልብሰ ተክህኖ አለባበስ፣ የማዕጠንቱ፣ አዎ የዝማሬው፣ እንዲያውም ኢትዮጵያ ላይ እነ ቅዱስ ያሬድ ተተክተው አዎ ስርዓቱን የበለጠ ደማቅ አድርገው የበለጠ ስርዓተ ኦሪቱ እንዲከበር፣ ስርዓተ ኦሪቱ እንዲፈጸም የነበራት አምልኮ በሕገ ልቦና ስለነበረ ስርዓቱን ከእስራኤል ይዘው ገብተው ካህናቱ እንዳሉ ሌዋውያኑ የበኩር ልጆቻቸው ካህናት ስለሆኑ በሙሉ ስለገቡ ስርዓቱን ይዘው ነው የገቡት። አዎ ስርዓቱን ይዘው ነው የገቡት እና ስለዚህ እስካሁኑ ሰዓት ድረስ ሕገ ወንጌልንም ተቀብላ ስርዓቱን ስርዓተ ኦሪቱን የኦሪቱን ሕግ የብሉይ ኪዳኑን ሕግ ከመስዋዕት በቀር ምንም ያጎደለችው ነገር የለም። እንዳለ ሙሉን ይዛለች ማለት ነው። ሙሉን ይዛለች። የኛ ቤተክርስቲያን ሁሉንም ይዛለች። እንዲያውም የነሱን ባህል ወደፊት እናገኛለን። ባህላቸውን ጭምር ይዛለች። አዎ የማህበራዊ አኗኗራቸው፣ የአኗኗራቸው ዘዴ፣ የልብሷቸው፣ የዘፈናቸው፣ የጋብቻ ስርዓታቸው፣ የተለያዩ የባህሎቹ በሙሉ ከዛ የመጡ ናቸው። ከዛ የመጡ ናቸው እና ስለዚህ እንግዲህ ኢትዮጵያ በሕገ ኦሪት በዚህ ሁኔታ እያመለከች እስካሁን ድረስ አጽንታ ሕገ ኦሪቱን ይዛ እስካሁን ድረስ ደርሳለች ማለት ነው። ከዚህ ቀጥሎ እንግዲህ ኢትዮጵያ ሕገ ኦሪትን ለመቀበሏ የመጽሐፍ ቅዱስ ማስረጃ የሚለውን ቀጥለን እናያለን። ስለነበረን ጊዜ ሁሉ ማስረጃችን ምንድን ነው? መጽሐፍ ቅዱስ ነው። ሕገ ኦሪትን ስለመቀበሏ ኢትዮጵያ ሕገ ኦሪትን ለመቀበሏ የመጽሐፍ ቅዱስ ማስረጃ በማስረጃነት እናያለን ማለት ነው። ስለዚህ ይህንን ወደፊት ባለን ትምህርታችን እንቀጥላለን። ለዛሬ ከዚህ ይበቃናል። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። የወላዲተ አምላክ የድንግል ማርያም ረድኤት በረከት፣ የእግዚአብሔር ቸርነት፣ የቅዱሳን ተራዳይነት አይለየን። ወስብሐት ለእግዚአብሔር።